ዲያብሎስ እሱ ከእግዚአብሔር ክብር የተለየው፣ ብርሃኑን የተነጠቀው በገዛ ትምክህቱ፣ በገዛ ክፉ ሐሳቡ፣ በገዛ ክፉ ምኞቱ፣ ያልተገባውን ነገር በመሻቱ ምክንያት ነው። እሱ ፍጡር ሆኖ ሳለ ፈጣሪ ነኝ ስላለ፣ እሱ የእግዚአብሔር የእጅ ስራ ውጤት ሆኖ ሳለ እኔ እግዚአብሔር ነኝ ስላለ የተሰጠው ክብር አለ። እውነት ነው። ሳጥናኤል ማለት ቅሩበ እግዚአብሔር ማለት ነው። ለእግዚአብሔር እጅግ የቀረበ ይለዋል። ከሱ በላይ ቅርብ የለም። በዙፋኑ ዙሪያ ሆኖ እንዲያመሰግን ቅዱስ እንዲል ነበር የተሰጠው ጸጋ። እሱ ግን በዙፋኑ ላይ መቀመጥን ፈለገ። እሱ ግን በዙፋኑ ላይ ያለውን አዋርዶ እሱ በክብር መንገስን ፈለገ። በእውነት እግዚአብሔርን ከክብሩ አዋርዶ ማን ነው ከፍ ሊል የሚችል? የሚችላል? የለም። አይደለም እንዴ? እግዚአብሔርን በማክበር ነው ክብር ያለው። እግዚአብሔርን ከፍ በማድረግ ነው ከፍ ማለት ያለው። ይህን ለራሳችንም ሕይወት ልናየው ያስፈልጋል። እግዚአብሔርን በትህትና፣ እግዚአብሔርን ራስን በማዋረድ ዝቅ በማድረግ እግዚአብሔርን በፍቅር እየተከተልነው እንደሆነ እግዚአብሔር ሕይወታችንን ይባርካል። እግዚአብሔር ትዳራችንን ይባርካል። እግዚአብሔር ኑሯችንን ይባርካል። እግዚአብሔር ልጆቻችንን ይባርካል። ሁልጊዜም በበረከት እንድንኖር ያደርገናል። ወርቅ በእሳት እንደሚፈተን በሕይወታችን ውስጥም ልንፈተን ግድ ነውና ይፈትነናል። ከዛ በኋላ ደግሞ ተፈትነንም የምንወጣበትን ክብርና ጸጋ ኃይሉንም ይሰጠናል። ይህ ሁሉ ግን በእግዚአብሔር ፍቅር ተገዝተን ስንኖር ነው። አንድ ጥያቄ ልጠይቃችሁ። እግዚአብሔርን ትወዱታላችሁ ተብለን ብንጠየቅ መልሳችን ምንድን ነው? እንወደዋለን? አይዟችሁ፣ በደንብ ተናገሩ። ያው ልባችሁ ያውቀዋል እኮ። እግዚአብሔርን እንወደዋለን? እንወደዋለን? እናታችን እንወደዋለን አይደል? እሺ። እኔ ደግሞ እናንተ ውሸታሞች ናችሁ እላችኋለሁ። አትወዱት፣ አንወደው። ለምን ማለት አለባችሁ እናንተ ደግሞ እንዲህ ስል ለምን በሏ። የማንወደው ሕጉንና ስርዓቱን ስለማንጠብቅ አይደለም። እውነት ውሸት? የምንወደው ብንሆን ኑሮ ሕጉን ፈጽመን ትእዛዙን አክብረን እሱ የሚለንን ነገር ሁሉ እያደረግን በኖርን ነበር። አዎ እግዚአብሔር ይመስገን። ይሄንን ባለማድረጋችን ነው ውሸታም የሚያሰኘን። በተረፈ ግን ለእግዚአብሔር ክብር ሰጥተን እንመጣለን። ፍቅራችን ፍጹም አይደለም ለማለት ነው። እግዚአብሔርን ፈጽሞ አንወደውም ሳይሆን ፍቅራችን ግን ምን አይደለም፣ ፍጹም ነው። እስቲ እንደው ባለትዳር የሆናችሁ የማትቆርቡ አላችሁ። እንኳን እግዚአብሔር ሰው የሚያውቃችሁ አይደለም። ውሸት ነው። ለምንድን ነው ለዚህ ክብር የማንበቃው? እኛ እግዚአብሔርን እኮ ከወደድነው ስለኛ አይደለም እንደ ይህን ስጋ የቆረሰው፣ ስለኛ አይደለም እንደ ይህን እንደሚያፈሰሰው። ታዲያ ለእሱ ክብርና ፍቅር ሰጥተን ለምንድን ነው ቀርበን የእሱን ስጋና ደም የማንቀበለው? እውነተኛ ሰው ይህን ይፈጽማል። ስለዚህ እግዚአብሔር ወደዚህ እውነት ሁላችንንም እንዲያደርሰን የእሱ ቅዱስ ፈቃድ ይሁን። ዛሬ ሕፃናት ከአዋቂ እናታችን ብቻ እንኳን ለዚህ ክብር አበቃን። እናታችን በእውነት ትልቅ ክብር፣ ትልቅ ጸጋ። እናንተንም ለዚህ ክብር አብቅቷችሁ እንዲሁ ለማየት ለመደሰት እግዚአብሔር ያብቃን ሁላችንንም። በቃ ይሄን ነው የምንፈልገው። ካህናት ከእናንተ የሚፈልጉት ሌላ ነገር አለ። ይሄንን ነው ድህነታችሁ፣ ምሕረት ማግኘታችሁ፣ ከቁጥር ሳንጎልን ወደ ዘላለም ሕይወት እንድንገባ ወደ እግዚአብሔር ያደረሰው ጥበብ አንዱ ይሄ ነውና በንስሐ ተመልሶ የክርስቶስን ቅዱስ ሥጋና ክቡር ደም በልቶ ጠጥቶ በዚህ ተዘጋጅቶ አይበለውና አሁን የሚደፍን ነገር በቃ እንደው በሕይወት የሚወስደን ነገር ቢመጣ እንኳ እንሰጋለን አንሰጋ። ግን ለዚህ ክብር ሳንበቃ ብንወሰድስ? ሞታችንን እናስብ ወገኖች። እናም ሳጥናኤል ያ ቅሩበ እግዚአብሔር የተባለው አዎ እግዚአብሔር አምላክ ከፈጠራቸው በኋላ ለተወሰነች ደቂቃ ራሱን ሰወረባቸው ይላል። ጨለማ ጋረዳቸው። ሁሉም መላእክት ወደ ሰማይ ቢያዩ ምንም አጡ። ወደ ምድርም ቢመለከቱ ምንም መመልከት አልቻሉም። በግራና በቀኝም ቢያዩ ምንም ማየት አልቻሉም። ግራ ቢገባቸው አዎ ማን ነው የፈጠረን ሲሉ ጥያቄ አቀረቡ ይላል። ማን ነው የፈጠረን አሉ መላእክቱ። የዚህን ሰዓት ቅርበ እግዚአብሔር የሆነው ሳጥናኤል አዎ ከፍ ወደ ላይ ቢያይ ከሱ በላይ ማንንም አጣ። ወደ ታች ቢመለከት ግን ከሱ በታች ብዙዎችን አየ። ከእርሱ ጋራም የሚስተካከሉትን ተመለከተ። እኔ ነኝ ለእግዚአብሔር ቅርብ። ስለዚህ ምን አለ? ቢያይ ብርሃኑ የእሱ በርቷልና እኔ ነኝ የፈጣሪያችሁ አለ። እኔ ነኝ ያስገኘኋችሁ አለ። እነ ቅዱስ ገብርኤልና ሰራዊቱ ምን አሉ? እውነት እግዚአብሔር አዎ የፈጠረንን አምላክ እስከምናገኝ ድረስ ምን እንሁን አሉ? ባለንበት ጸንተን እንቁም። ቅዱስ ገብርኤል ይህንን የማረጋጊያ ቃል ለመላእክቱ ተናገረ። ሳጥናኤልን የተከተሉት ተከተሉ፣ ቅዱስ ገብርኤልንም የሰሙት ሰሙ። ከዚህ በኋላ እግዚአብሔር ክብሩን ገለጠ። ብርሃኑ በእነሱ ዘንድ በራ። በክብር ዙፋኑ በአንድነት በሦስትነቱ እንደተቀደሰ እንደተከበረ ታያቸው። ቅዱሳን ኪሩቤል እንደተሸከሙት 24ቱ ካህናተ ሰማያት ማዕጠንቱን እያጠኑ ታዩ። የዚህን ሰዓት ሳጥናኤል እጅግ አፈረ። ቅዱስ ገብርኤልና እሱ ያረጋጋቸው ሁሉ ለእግዚአብሔር አምላክ አክሊላቸውን ከራሳቸው አንስተው በክብር የአምልኮት ስግደትን ሰገዱለት ይላል። ከዚያ በኋላ እንግዲህ ዲያብሎስ በትምክቱ ጸና። አይ እነሆ በክብር እግዚአብሔር ቢመጣ ከክብሩ አነሳዋለሁ አለ። የማይቻለውን እርሱ ተዳፈረ። በዚህ ምክንያት እግዚአብሔር አምላክ ወደ ምድር ጣለው ይላል። ዘንዶውም ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ይዋጉት ዘንድ። ነገር ግን ቅዱስ ሚካኤልና መላእክቱ ደግሞ ዘንዶውን ምን አደረጉት ነው የሚለው? ድል ነሱት፣ አሸነፉት ይላል። በማን ኃይል? በእግዚአብሔር ኃይል። እርሱ ከዛን ጊዜ ጀምሮ ምን ሆነ? ውዱቅ፣ የተጣለ፣ የተናቀ ሆነ። እኛ እውነቴን ነው ብላችሁ እምነታችን ጠንካራ አለመሆኑ ነው እንጂ እኮ በእኛ ላይ ስልጣን የለውም ሰይጣን። እንደፈለግን አስረን እንጫወትበታለን። በማን ስልጣን? በእግዚአብሔር። ግን እኛ እምነታችን ጽኑ አይደለም፣ ክብራችንን ጠብቀንም አንኖርም። ከዚህ የተነሳ ሰይጣን ይሰለጥንብናል አይደል? አንዳንዱን በደዌ ይመታዋል፣ አንዳንዱን በቃ እንደፈለገ አድርጎ ይጫወትበታል። የአጋንንት መጫወቻ የሆኑ ብዙዎች ናቸው። በእውነት እኛ የሰዎች ልጆች እርስ በርሳችን ፍቅርን በማድረግ እርስ በርሳችን የእግዚአብሔርን ነገር በማስቀደም ይህንን ክብር እያስታወስን ሁልጊዜም በእሱ ላይ ልንሰለጥን ያስፈልጋል። በትዕቢት በኩራትና በመታጀር ሳይሆን በትህትናና በፍቅር ራስን ዝቅ በማድረግ። ምክንያቱም እግዚአብሔርን በትህትና ያገለገሉት በፍቅር ያገለገሉት እግዚአብሔርን ማየት ችለዋል። ወደ እግዚአብሔርም በክብር መሄድ ችለዋል። በትህትና በፍቅር ያልኖሩት ደግሞ እነሱ ደግሞ ተዋርደዋል፣ ውርደትን ገንዘብ አድርገዋል። እና ይህ አሳች አዳምንና ሔዋንን አሳታቸው። እግዚአብሔር ወልድ ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱን ምስጢር ለማምጣት ነው ይህን ታሪክ መተረክ የፈለኩት። ሳጥናኤል በማን አነሳሽነት ነው ከክብር የተዋረደው? በራሱ አይደለም፣ በትዕቢቱ በትምክህቱ ነው የተዋረደው። ማንም ሳያስገድደው ራሱን ታላቅ አድርጎ ቆጠረ። ራሱን አምላክ አድርጎ ቆጠረ። እኔ ነኝ አምላክ አለ። በእውነት እግዚአብሔር አንድ ብሂል አለ አባቶቻችን የሚሉት ምንድን ነው የሚሉት? ጎልማሳ በሚስቱ እግዚአብሔር ደግሞ በአምልኮቱ ሲመጡባቸው አይወዱም ይባላል። እውነት ነው ውሸት ነው? እውነት ነው አይደለም? አባቶቻችን አለ ምክንያት ነው። ጎልማሳ ሰው በሚስቱ ከመጡበት እስከ ሕይወት ድረስ በቃ ይዋደቃል። እግዚአብሔርን በአምልኮቱ ስንመጣበት ይቀናል። ከሱ ውጭ ሌላ አምላክ የሚያመልክ ሰው እግዚአብሔር በፍጹም አይወድም። ምክንያቱም ሁሉን ስነ ፍጥረት የፈጠረና ያስገኘ ማን ነው? እግዚአብሔር አይደለም? የሰው ልጅ ግን በእጁ በተጠበበባቸው ነገሮች ከእንጨት፣ ከድንጋይ፣ ከብረት፣ ከነሐስ፣ ከወርቅ ከመሳሰለው ነገር ጣዖት ይሰራና እሱ ለሰራው ነገር መልሶ ምን ያደርጋል? ይሰግዳል። አምላክ ብሎ ይጠራል። ምን ያህል እንደው እንደሚጠፉ እንስሶች እንደመሰለን የሚያሳይ ይህን ሁሉ ጥበብ የሚጠቀመው ሰይጣን እሱን እንዲያመልኩት። ምክንያቱም እኛ በእሱ ክብር ገብተናልና ለዘላለም ከእግዚአብሔር ጋር ቅዱስ እያልን መኖር እንዳንችል ለማድረግ በቅናት እኛን ለመጣል ይጥራል። በግራም በቀኝም በፊትም በኋላም ይከታተለናል። ሐዋርያው ቅዱስ ጴጥሮስና ጳውሎስ ይህን ተናግረዋል። ሰይጣን ሊውጥ እንደተዘጋጀ አንበሳ ሁልጊዜ በዙሪያችን ምን ይሆናል አለ? ይዞራል አለ። ሁልጊዜ በዙሪያችን አለ። አጋጣሚውን ሲያገኝ ምን ያደርጋል? በቃ ይውጠናል። እኛ ለዚህ ነው በር መክፈት የለብንም ብለን የምንናገረው። እናም ከዚህ የተነሳ እንግዲህ በገዛ ትዕቢቱና ትምክህቱ ስለተዋረደ ሰይጣንና መልእክተኞቹ ወደ ምድር ከተጣሉ በኋላ እነ ቅዱስ ሚካኤል መጥተው ተዋግተው ድል ነስተዋቸው ወደ ተዘጋጀላቸው ስፍራ እንዲሄዱ አድርጓቸዋል። እግዚአብሔር መላእክትን ፍለጋ አልመጣም። እንደ መላእክት ከእሳትና ከነፋስ እንደተፈጠሩት ሆኖ አልመጣም። የእነሱን ባህሪ ተዋህዶ እነሱን ሊያድን ፍለጋ አልመጣም። ለምንድን ነው ያን ያላደረገው? አዎ በትዕቢትና በትምክህት በራስ ፈቃድ ያደረጉት ስለሆነ ማለት። የሰው ልጅ ግን አሳች ስላለው ይሄ ክፉ ዲያብሎስ ስላሳተው ፈልጎ አይደለም የሰው ልጅ የሳተው፣ ወዶ አይደለም የሳተው፣ የሚያስት ገጥሞት ነው፣ የሚያሰናክል ገጥሞት ነው። እነሆ ሰይጣን ሁሉንም እንስሳትና አራዊትን ስም ሊያወጣላቸው አዳም ወደ ገነት ሲመጡ ይላል። እባብም በመጨረሻ ወደ ሰው ልጅ ወደ አዳምና ሔዋን ስትሄድ ስም እንዲወጣላት ማለት ነው። ሰይጣን በመንገድ ጠበቃት ይላል። እጅግ መልከ መልካም ውብ ነሽ አለ። መቼም ከንቱ ውዳሴን የማይወድ የለም ከፍጡራንና ከፍ ከፍ ሲያደርጋት ደስ አላት እባብ። እባብ አስቀድሞ ልክ እንደኛ ቆማ የምትሄድ ነበር ይባላል። ሔዋንን ካሳተች በኋላ ነው ፍርድ ተፈርዶ በሆድሽ የምትሳቢ ሁኚ ተብላ በምድር የምትሳብ የሆነችው ይላል። እና እባብን ሲያያት እንደ ወዴት ትሄጃለሽ? አይ ወደ አዳም። ለምን? ስም ያወጣልኝ ዘንድ በቃ እንደው አብሬሽ ልሂድ አላት። እሺ አለችው። እባብ በሷ ተሰውሮ ገባ። ሔዋንም ጋር ደረሰ። ምንድን ነው ያላት? ንግሥተ ሰማይ ወምድር አላት። መቼም ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሆይ ሲላት ደስ ይላታል፣ ይከፋታል? ደስ አይላትም? አሁን እናንተ እንደው በቃ አንድ እንደው ታላቅ አባት፣ በጣም የታወቁ አባት ማለት ነው፣ እንደኛ አይነቱ ሳይሆን ክብር ያላቸው በቃ የሚታወቁ፣ ሩቅ ሳንሄድ ገብረ መንፈስ ቅዱስ በዚህ ሰዓት ተገልጠውልን እናንተ ብሩካን፣ እናንተ ጻድቃን ቢሉ ምንድን ነው የሚሰማው? አዎ። ምክንያቱም የሰው ልጅ ባህሪው ከንቱ ውዳሴ ይሻል፣ ይፈልጋል። ይሄ የማናችንም ባህሪ ነው። ስንመሰገን ነው ደስ የሚለን አይደለም? ምክርና ተግሳጽ ሲሰጠንስ ይከፋናል አይከፋንም? ቅር አይለንም? ለምን እንዲህ ይሉናል እንላለን አይደለም? ግን ለሕይወታችን የሚጠቅመው የቱ ነው? ምክርና ተግሳጹ ነው። ምክንያቱም ያ ምክርና ተግሳጽ ወደ ሕይወት ይመራናል። ከንቱ ውዳሴው ግን ጭራሽ ጠልፎ ይጥለናል። ኃጢአትና በደላችንን ሁሉ ያስረሳናል። ምክንያቱም ቡሩኩ ጻድቁ ተብለናላ። ቡሩክና ጻድቅ ከተባልን ምን መድከም ያስፈልጋል? አይደለም? እና ይሄንን ነው በቃ ለሔዋን ያቀረበላት። ሔዋን ደስ አላት፣ ተደሰተች። ከዛ በኋላ እንዴት ትኖራላችሁ፣ እንደምንስ ታደርጋላችሁ ብሎ ጠየቃት ይላል። እግዚአብሔር ይመስገን ያሳጣን ነገር የለ። ሁሉም ፈጥሮ በእጃችን እንድንሰለጥንበት በፍጡራን ሁሉ ላይ ሰልጥነን እንድንኖር አድርጎናል። የሚበላው የሚጠጣው ሁሉ እንደ ልባችን ተዘጋጅቶልናል። በተድላና በደስታ እንኖራለን አለችው። ለመሆኑ እግዚአብሔር የሰጣችሁ ትእዛዝስ የለም? አለ። ምንም ይል ከዕፀ በለስ ዛፍ ፍሬ እንዳትበሉ ከእሱ የበላችሁ እንደሆነ የሞት ሞትን ትሞታላችሁ ብሎ ይሄን አዞናል። እሷን ጠብቀን እንኖራለን። በተረፈ ግን ያሳጣን ነገር የለም አለችው።
የዚህን ሰዓት አጅሬ ምን አለ? አዎ ሔዋን፣ አይ እግዚአብሔር እኮ አላት እንደሱ እኮ ሁሉን የምታውቁ እንዳትሆኑ ስለፈለገ ነው ይህን እንዳትበሉ ያላችሁ አለ። አያችሁ በምን አይነት መንገድ እንደገባ። ሁሉን የማወቅ ጸጋና ክብር እኮ የሚሰጣችሁ ከሱ ስትበሉ ሁሉ እሱን ሁሉን ያውቃል። እናንተም እንደሱ አዋቂዎች እንዳትሆኑ ፈልጎ ነው። እንግዲህ ከእግዚአብሔር ጋር ማካሰስና ማጣላት በጥበብ መሆኑን ስለሚያውቅ ይሄን አደረገ። እሷም ታዲያ ምን ይደረግ አለችው። አይ ከዚህ ዕፀ ሕይወት ብትበሉ እኮ አምላክ ትሆናላችሁ አላት ይላል። ከዛ በቃ ከመደሰቷ በቅጽበት ሄዳ ቀጥፋ ልትበላ ስትል አይ ቆይ አላት። ብቻሽንማ አይደለም አዳምም አካልሽን መብላት አለበት። ምክንያቱም እሷ ብቻ በልታ አዳም ቢቀር የሚፈልገው ነገር አይሳካለትምና በአዳም ምክንያት ሔዋን ድህነትን ታገኛለችና። ስለዚህም እሱን ሄዳ ባበለች። እሱን ግን ቀረበና ንጉሠ ሰማይ ወምድር አለው። አዳም ግን ብልህ ነው። ንጉሠ ሰማይ ወምድር ሲለው ሰማይና ምድርን የፈጠረማ የሰማይና ምድር ንጉሥ እግዚአብሔር ነው አለ ይላል። ቶሎ አልተጠለፈም። ከዛ በኋላ ሔዋን ሄደች። በል ከዚህ ዕፀ በለስ መብላት አለብን እንደ እግዚአብሔር ሁሉን አዋቂ እንሆን ዘንድ። ማን መከረሽ? ሳጥናኤል። እሷ አልተረዳችም እሱ መሆኗን። እባብን የጠቀሰችው እባብ ይሄን አለች። አዳም ልቡ ተከፈለ፣ ሁሉን የማወቅን ነገርም ፈለገ። ከዚህ የተነሳም ከዛ ዕፀ በለስ ቀጥፈው ሁለቱም በአንድነት በሉ ይላል። የሚገርመው ያንን ዕፀ በለስ በበሉ ሰዓት የጠበቁት ምንድን ነው? ሁሉን አዋቂነት እንደ እግዚአብሔር መሆንን ነው የጠበቁት አይደለም? ከዛ ይልቅ ግን ብርሃናዊ ክብራቸው ተገፈፈ፣ እርቃናቸውን መሆናቸውን ተመለከቱ። እርስ በርስ ሲተያዩ ተፋፈሩ ይላል። ከዛ በኋላ ወደ ጫካው ገብተው ቅጠል አገለደሙ። እንግዲህ ከኃጢአት መተፋፈር የመጣው ከመቼ በኋላ ነው? ከኃጢአት በኋላ። ከኃጢአት በፊት እኮ መተፋፈር አልነበረም። ምክንያቱም የእግዚአብሔር ጸጋን ስለለበሱ እርቃናቸውም አይታይምና። የማንን ጸጋ ለብሰዋል? የማን ክብር ከነሱ ጋር አለ? የእግዚአብሔር። ያንን ክብር ግን ተገፈፉ። ሁሉን እናውቃለን ሲሉ ሁሉን እንዳያውቁ ሆኑ። እንከብራለን ሲሉ ተዋረዱ። ብርሃን ለብሳለን ሲሉ ጨለማ ወረሳቸው። የእግዚአብሔር ባሮችና አገልጋዮች ተብሎ መኖር ሲሹ፣ አዎ የሰይጣን ባሮችና አገልጋዮች ተባሉ። ከዛች ጊዜ ጀምሮ እንግዲህ ፍርድ ተፈርዶ፣ እግዚአብሔር ደግሞ ፈታሒ በጽድቅ ነው። አዎ ፍርድን በቅንነት በእውነት ያደርጋል። ከዚህም የተነሳ በሔዋንና በአዳም በእባብም በሰይጣንም ላይ ፍርዱን ሰጠ። አዳምን ምን አለው? በላብህ በወዝህ ጥረህ ግረህ ብላ፣ ይህች ምድር አንተ የምትኖርባት እሾህና አሜኬላ የምታበቅል ትሁን። አዳም ይህን እርግማን ተቀብሎ ከገነት ወጣ። ይኸው ዛሬ እንግዲህ እኛም በላባችን በወዛችን ጥረን ግረን እንድንበላ የሆንበት ምክንያቱ ይኸው። አዳምን አንረግመውም፣ እንረገማለን? አንተን እንዲያረከን። ምክንያቱም አውስባያን ይሄ ዕጣ ፈንታ አይደርሰንም ነበር። ዛሬ የምንሰራውን ስራ ሁላችንም እናውቃለን አይደል? ጠዋት ሄደን እስከ ተወሰነልን ሰዓት የምንለፋውን ልፋት፣ የምንደክመውን ድክመት፣ ይሄ እኮ አንዱ አምላካዊ ትእዛዝ ስለሆነ ነው። በመስራታችን ደስ ሊለን ነው የሚገባው። ምክንያቱም አንዱ አምላካዊ ትእዛዝ ይሄ ስለሆነ። እንደኔ ቢጤ ደግሞ ሰነፍ ዝም ብሎ ቁጭ ብሎ መብላት የሚፈልግ ከሆነ ይህንን አምላካዊ ትእዛዝ ምን አድርጓል ማለት ነው? አፍርሷል ማለት ነው። እንደው አውቀነውም ይሁን ሳናውቀው፣ ፈልገነውም ይሁን ሳንፈልገው ይህን ትእዛዝ እየፈጸምን ነው አይደለም? እናቶቻችን አባቶቻችን እኛን ለማሳደግ እኛን እዚህ ደረጃ ለማድረስ ምን እንደደከሙ ምን እንደለፉ እነሱና እግዚአብሔር ያውቃሉ አይደለም? እነሱ ደግሞ ዛሬ በእኛ ምን መሆን አለባቸው? መጦር አለባቸው፣ መጎብኘት አለባቸው። እኛም ለልጆቻችን እንዴት ነው እየሆንን ያለ ነው? እኛ ልጅ ያለን በተለይ የወላጆቻችንን ነገር በልጆቻችን ምክንያት እያየነው አይደለም? ለልጆቻችሁ እንዴት ነው የምትሳሱት? ለልጆቻችሁ እንዴት ነው የምትራሩት?
ለሚያስፈልጋቸው ነገር ለማሟላት እንዴት ነው የምትሮጡት? ለካስ እናትና አባቶቻችንም ይህንን አድርገዋል። እነሱን ነው አሁን እኔ እነሱን ነው የማይበት በእውነት። እና ይሄ ትልቅ ክብር ነው። ይሄ ትልቅ በረከት ነው። እና እንግዲህ ይሄንን አምላካዊ ትእዛዝ ይዞ ወጣ ይላል። ሔዋንም ደግሞ ተፈረደባት። ምን ብሎ ፈረደባት? ማን ነው የሚነግረኝ? በሔዋን ላይ የተፈረደውን ፍርድ ማን ነው ያስታውስ? እስቲ እህቶቻችን ሔዋን ላይ ምንድን ነው የተፈረደው?
በወሊድ ጊዜ ምጥ።
አዎ አንዱ አዎ በምጥና በጭንቅ ትወልጃለሽ። እንደገናም ደግሞ አዎ በየወሩ እህቶቻችን እናቶቻችን የሚገጥማቸው ነገር አለ። በአዲስ ኪዳን መርገም ይባላል። በኦሪት ማለት ነው። በኦሪቱ ዘመን መርገም ይባል ነበር። በአዲስ ኪዳን ደግሞ ስም ተሰጥቶታል። ምክንያቱም የምሕረት ዘመን ነውና የወር አበባ ተብሎ ይጠራል። መልካም ስም ታድሎታል። ለበጎ ተቀይሯልና በክርስቶስ ሁሉ ነገር አዲስ ሆኗልና እና ይህንንም በየወሩ በእህቶቻችን በእናቶቻችን ይሄ ምልክት እስከ ዓለም ፍጻሜ ድረስ እንዲጸና፣ ምክንያቱም ዕፀ በለስን አድምታለችና ሔዋን እሷም እየደማች ትኖር ነው። ይህ የእግዚአብሔር ፍርድ ነው። እባብንስ ምን ፈረደባት?
በሆዷ እንድትሄድ።
አዎ በሆድ የምትሳብ እንድትሆን እንደገና ደግሞ አፈርን እንድትበላ። ከዛ በእባብና ደግሞ በሰው ልጆች መካከል ታላቅ ጠላትነትን አደርጋለሁ አለ። በሴቲቱ ዘርና በእባቡ መካከል በዘንዶ መካከል ታላቅ ጠላትነትን አደርጋለሁ። አንተ ስኮና ስኮናውን ትቀጠቅጣለህ፣ እሱ ደግሞ አናት አናትህን ይቀጠቅጣል። አሁን ብዙ ጊዜ እባብ ካየን ምኑ ነው ሲመታ የሚሞተው? ጭንቅላቱን አለ። ይሄ እኮ የመጽሐፍ ቅዱስ ቃል ነው። እሱ አናት አናትህን ይቀጠቅጣል ተብሏል። የሰው ልጅ እባብ ካገኘ የሚመታው ምኑ ነው? ጭንቅላቱ ነው። ጅራቱ ጋር አይሄድም፣ አለዛ አይሞትም። እሱም ደግሞ የሰው ልጅ ቶሎ ተነስቶ የሚነድፈው ምኑ ላይ ነው? እግሩን ነው። ለዚህ ነው ስኮናውን ትቀጠቅጣለህ የተባለ። ይሄ በገሃድ የምንመለከተው ነው። ምስጢራዊ ሕይወቱ ግን ሌላ ነው። የሴቲቱ ዘር የተባለች ማን ናት? እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ሴቲቱ ያላት እመቤታችን ነው። ዘር የተባለው ማን ነው? ኢየሱስ ክርስቶስ ነው። በአይሁድ እግረ ልቦና ገብተህ የኢየሱስ ክርስቶስን እግሮች በችንካር ትቸነክራለህ። በአይሁድ ልቦና ገብቶ ይህን ችንካር እንዲቸነክሩት ያደረገ ሰይጣን እኮ ነው። ለዚህ ነው እሱ ስኮና ስኮናን ይቀጠቅጣል፣ ክርስቶስን ይቸነክሩታል። እርሱ ደግሞ አናት አናትህን ይቀጠቅጣል አለ። የዲያብሎስን ቅስሙን የዲያብሎስን ሕይወቱን የሰበረ ክርስቶስ በመስቀል ላይ ሆኖ አይደለም የድንግል ልጅ ጠላትነቱን ያጠፋ ወደ መቀመቃት የጣለ ሩቅ ብእሲ መስሎ በመስቀል ላይ በተሰቀለ ሰዓት ሁልጊዜ ሰው ልጅ ነፍሱ ከስጋው ስትለይ አጅሬ ሁልጊዜ ይቀርባል። ለምንድን ነው የሚቀርበው? ያችን ነፍስ ይዞ ወዴት ለመሄድ? ወደ ሲኦል ለመውሰድ። ክርስቶስንም ሩቅ ብእሲ መሰለውና ቀረበው ይላል። እሱም ክብሩን ሰውሮ ነውና በመስቀል ላይ የተሰቀለው። ልክ ቀርቦት ቅዱስ ሥጋውን ከቅዱስ ነፍሱ ሲለይ፣ አዎ እንደ ሌሎች ሰዎች መስሎ ሲቀርብ ክርስቶስ አምላካችን በመለኮታዊ ስልጣኑና ክብሩ ጠርቆ አስሮ ወደ ጥልቁ አውርዶታል ይላል። ምን ነው እስከ ዛሬ ድረስ ያላየሁትን ኃይል አየሁ እስኪል ድረስ። እናም በእውነት የመዳናችንን ሚስጥር የተነገረበት ቃል ነው እና አዳም በአሳች ስለሳተ፣ ዲያብሎስ ስላሳተው፣ ሳጥናኤል በሕይወቱ ስለሰለጠነበት የሰው ልጅ ፍቅር ያገበረው እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ምን አደረገ? ወደዚች ምድር ላከ። ከድንግል ማርያም ከቅድስተ ቅዱሳን ከእርሷ በነሳው ሥጋ ሰው ሆኖ ተወልዶ በከብቶች ግርግም በጨርቅ ተጠቅልሎ ታየ። ፍቅር ሰሐቦ ለወልድ እምኃያል መንበሩ ይላል ዮሐንስ አፈወርቅ። ፍቅር እግዚአብሔርን ወልድን ከልዑል መንበሩ ሳበው ወደ ምድርም አደረሰ ይላል። ወደ እኛ ያመጣው ምንድን ነው? ፍቅር ነው። በቃ ሌላ አይደለም።
ይህን ያህል የተደረገልን ሰዎች ሆነን እኛ ግን ለወንድሞቻችን ፍቅር አለን፣ ለአባቶቻችን ፍቅር አለን፣ ለእህቶቻችን ፍቅር አለን፣ ለልጆቻችን ፍቅር አለን፣ ለወገኖቻችን ፍቅር አለን። እኛ ፍቅረ ቢስ ነን፣ እውነት መናገር ስላለብን። እኛ ግን በእውነት ፍቅርን ገንዘብ አድርገን እርስ በርሳችን ተዋደን እግዚአብሔር በእኛ ላይ ቢከብር አይሻልም? እግዚአብሔር ክብሩን በእኛ ላይ ቢገልጥ አይሻልም? እስከ መቼ እንደዚህ ሆነን እንኖራለን ወገኖች? ይህን ልናስተካከል ያስፈልጋል። ስለዚህ እግዚአብሔር ወልድ ወደዚች ምድር መጣ። እርሱ ወደዚች ምድር በመጣ ጊዜ ክብሩን አውቀው የተጠቀሙ፣ የተባረኩ፣ ለክብር የተጠሩ፣ በረከትን ያገኙ ክፍሎች አሉ። እንደዚሁም ደግሞ በኢየሱስ ክርስቶስ መገለጥ ምክንያት ሁከት የሆነባቸው፣ ሽብር የሆነባቸው፣ ጭንቅ የሆነባቸው፣ የስልጣናቸውና የወንበራቸው ነገር ያስጨነቃቸው እነሱ ደግሞ ከበረከት ተለይተው ሲረገሙና እንዲሁም ደግሞ በሞት ሲወሰዱ ታይቷል። ክርስቶስ አምላካችን በተወለደ ሰዓት፣ አዎ የተወለደው ቤት ነው፣ በቤተልሔም አይደለም፣ በምኖች ግርግም። ያኔ ደግሞ ወራቱ ምንድን ነው ይለዋል? ውርጭ ነው ይላል። አሁን ያለፈውን ሳምንት ያለፈውንም ታስታውሳላችሁ። ቅዝቃዜ አይደል? አልተማረርንም? በተለይ ወደ ስራ የምንሄድ ሰዎች በጣም ችግር ነው። ወደ መኪናችን እስክንገባ፣ መቼም መኪናው ስንገባ ሙቀቱ አለ። ስራ ቦታ ስንደርስ ደግሞ አሁን በተለይ ቅዝቃዜ ያለበት ቦታ ላይ የምትሰሩ ሰዎች ውጩም ቅዝቃዜ ውስጡም ቅዝቃዜ ከባድ ነበር አይደለም? አስቡት፣ የውርጭ ወራት ነው ይለዋል ያ ጊዜ። እመቤታችን ያን ብርድ እንዴት ተቋቋመችው? ዮሴፍ እንዴት ተቋቋመ? ሰሎሜስ እንዴት ተቋቋመችው? በከብቶች ግርግም ገብተው። እኛ ዛሬ በቤታችን ይሄ ብርድ እንዳያጠቃን፣ እንዳያቆረፍደን፣ እንዳያደርቀን ምንድን ነው የምናደርገው? ምንድን ነው የምናደርገው?
ሙቀት
አዎ heat እናበራለን አይደል? የእነሱ heater ኣቸው ግን በዛ ሰዓት የከብቶች እስትንፋስ ነበረ። እግዚአብሔር ድንቅ ነው። ከብቶቹ መቼም ያው እንግዲህ ይችሉታል፣ የሚችሉበትን ሰጥቷቸዋል። የእነሱ እስትንፋስ ግን እነሱን እንዲያሟሙቃቸው ያደርግ ነበር ይላል። አይደንቅም? እሱ እኮ በዳዊት ቤተ መንግስት መወለድ አቃተው እንዴ? በዳዊት ቤተ መንግስት ቢወለድ እኮ heater ኡም አለ፣ በኤሌክትሪክ ሙቀት እየሰጠ የሚተኛበትም አልጋ አለ። ይቅር እንግዲህ ዘመኑ መቼም ያንን አልዋጀም ብለን እንኳ ብናስብ እንጨት ነዶ ሙቀት የሚሰጥበት ክፍል ላይ መተኛት ይችሉ ነበር። ግን ይህንን አልመረጠም ክርስቶስ። ትህትና ይሄ ነው። ራስን ዝቅ ማድረግ ይሄ ነው። አምላካችን ትሁት የሆነ ምን ነው እኛ ትሁት መሆን አቃተን? እኛ ታዲያ የትኛው ክብራችን፣ የትኛው ሞገሳችን? እግዚአብሔርን ብናስበው እንኳን አይደለም በሆነ ትህትና ሌላም ቢኖር ያንን መስራት መቻል አለብን። ይሄ ከሆነ በእውነት ክብራችን ታላቅ ነው። ባል ለሚስት ትሁት ሁንላት፣ ሚስት ለባልሽ ትሁት ሁኚለት፣ እናቶች ለልጆቻችሁ ትሁታን ሁኑላቸው፣ ልጆች ለወላጆቻችሁ ትሁታን ሁኑ። በተለይ በቤተ እግዚአብሔር ደግሞ የምናገለግል ትህትናን ገንዘብ እናድርግ። በእግዚአብሔር መቅደስ ፊት ስንቆም በፍርሃት ይሁን፣ በመራድ ይሁን፣ በመንቀጥቀጥ ይሁን። ለምን? ክብራችን ታላቅ እንዲሆን። ይህንን ካደረግን ክብር አለንና። ታዲያ ክርስቶስ ይህንን ታላቅ ነገር ባደረገ ሰዓት የመጀመሪያዎቹ ቡራኬውን የተቀበሉ ከብቶች ናቸው፣ እንስሳቱ ናቸው። ምክንያቱም በእነሱ ግርግም ገብቶ ነው የተወለደው። በረከትን አግኝተዋል። መቼም ያው ሰማያውያን ዘላለማውያን ባይሆኑም ለዚህ ክብር ተመርጠዋል። ዙሪያቸውን ደግሞ ከብቶች በጎች እየጠበቁ የሚተጉ እረኞች ነበሩ ይላል። ልክ ኢየሱስ ክርስቶስ በተወለደ ሰዓት የእግዚአብሔር መልአክ ወደ እነርሱ ወረደ፣ በዙሪያቸውም የእግዚአብሔር ብርሃን በራ ይላል። ቅዱሳን መላእክት በሰዎች ልጆች መሃል ሲገኙ የማን ብርሃን ይበራል? የእግዚአብሔር ብርሃን። እኛ ለዚህ ነው ቅዱሳን መላእክት ያስፈልጉናል የምንለው። ቅዱሳን መላእክት ከእኛ ጋር ሲሆኑ የእግዚአብሔር ብርሃን በዙሪያችን ይበራላ። እንደኛም እረኞች እጅግ ደነገጡ ይላል። ያንን ብርሃን ሲያዩ ብርሃኑን በተመለከቱ ጊዜ እጅግ ተጨነቁ፣ ፈሩ፣ ደነገጡ፣ በግንባራቸውም ወደቁ።
እግዚአብሔር መልአክም አረጋጋቸው፣ አጽናናቸው። ታላቅ ነገር ተደርጎላችኋል፣ ተደርጎልናል። መድህን ክርስቶስ በቤተልሔም ተወልዷል፣ በጨርቅ ተጠቅሎ ታገኙታላችሁ ብሎ ይህን የምስራች ነገራቸው ይላል። አያችሁ፣ በጌታ በኢየሱስ ክርስቶስ ዘንድ ክብር የሚያገኙ የተናቁ ክፍሎች ናቸው። ትህትናን ገንዘብ ያደረጉ ናቸው። ትጋትን ገንዘብ ያደረጉ ናቸው። እረኞች የእረኝነት ስራ መቼም ክቡር ነው አንልም አይደለም? የተናቀ ስራ ነው፣ ግን ክብር ያለው አይደለም? በእግዚአብሔር ዘንድ የከበረ ነው። እረኛ እንደውም ተግቶ ነው የሚጠብቀው፣ ከብቶች እንዳይጠፉበት፣ በጎችን አውሬ እንዳይበላበት ከአውሬ ጋር ይታገላል። እንዳይጠፉም በተጠንቀቅ ይጠብቃል። ምክንያቱም የሚገጥመውን ያውቃልና። ተግቶ ካልጠበቀ እሱም ዋጋውን አያገኝም። ከዚህ የተነሳ ተግተው ይጠብቁ ነበር ነው የሚለው። በዛ ውድቅት ሌሊት በእውነት በመትጋታቸው ምክንያት እግዚአብሔር መልአኩን በእነሱ መሃል እንዲገኝ አደረገ። የእሱም ብርሃን በዙሪያቸው በራ። ወደ ቤተልሔም ሄደው የተወለደውን ኢየሱስ ክርስቶስን በጨርቅ ተጠቅልሎ ተመለከቱት፣ አዩት ይላል። አያችሁ፣ ወደ እግዚአብሔር ያደረሰ ጥበብ የምንለው ይሄንን ነው። ትህትናን፣ ትጋትን፣ በሰዎች ዘንድ የተናቀውን ሕይወት አክብሮ መያዝን። እንግዲህ የመጀመሪያዎቹ ተጠቃሚዎች እነኚህ እረኞች ናቸው። የእረኝነት ነገር ሲነሳ ሁልጊዜ ማን ትዝ ይለናል? ቅዱስ ዳዊትን እናስታውሳለን። ዳዊት በግ ጠባቂ ነበር አይደለም? 12 ወንድማማቾች ናቸው በእነሱ ቤት እሴይ የወለዳቸው። ከ12ቱ አንዱ ደግሞ በግ ጠባቂ ነው። ሌሎቹ ሌላ ሌላ ስራ ይሰራሉ፣ ትልልቆችም ናቸው። ሳኦል በእግዚአብሔር ፊት የማይገባ ስራ ስለሰራ እሱ ካህን ሳይሆን የካህናትን ስራ ሰራ። ደረጃውን ጠብቆ እግዚአብሔርን ማምለክ ሲገባው ንጉሥ ነኝ ብሎ በንጉስነቱ ተመክቶ በእግዚአብሔር ቤት ውስጥ ምን አደረገ? መስዋዕት አቀረበ። እግዚአብሔር ደግሞ የዚህን ሰዓት ምን አደረገ ይላል? ናቀው ይላል። በእግዚአብሔር ቤት ስንኖር በእውነት እኔም ጭምር ማለት እኔ አሁን የጳጳሱን ስራ ልስራ ብል ይሆናል ወገኖች? ይሆናል? ክብር ነው የሚጠብቀኝ? ውርደት ውርደት ነው። ስለዚህ አላቅሜ መንጠራራት አለብኝ የለብኝም። ቄሱም የራሱ መውጣት አለ፣ ጳጳሱም የራሱ ነው። ዲያቆኑም ዲያቆን ነኝ ብሎ የቄሱን ስራ ካልሰራው ቢል ይሆናል? ከክብር መዋረድ። ምዕመናንም እንደዚሁ የካህናቱን ስራ ካልሰራን ብትሉ ይሆናል? ሁላችንም እንደ የተሰጠን ጸጋ እግዚአብሔርም ክብርን የሚሰጠንም በዛ። አለዛ ግን ከኛ በላይ የሆነውን ነገር አይ ምን አለበት ምን ችግር አለው ካለ ምን አለበት ስንል ምን አለበት? ሞት አለበት፣ ቅጣት አለበት፣ መቅሰፍት አለበት። ይህንን ማሰብ አለብን ወገኖች። እና በመጨረሻ ቅዱስ ዳዊት አዎ ሳኦልን እግዚአብሔር ከክብሩ አዋረደና ንግስናን ለሌላ ሊሰጥ ወደደና በል ቶሎ አለው። ሳሙኤል ነቢዩን አስነሳ፣ ቅባ ዘይቱን ያዝና ወደ እሴይ ቤት ገስግስ አለው እግዚአብሔር። እገሌ ነው አላለውም እግዚአብሔር። እገሌ ቢለው ሄዶ እገሌን ጥራው ነው የሚለው አይደለም። ግን የእግዚአብሔር ክብር ይገለጥ ዘንድ አልነገረውም። ቅባ ዘይቱን ይዘህ ሄደህ እሴይ ቤት ልጆቹን እንዲያቀርብልህ እዘዘው። ቅባ ዘይቱን ስታፈስበት እኔ የምሰጥ ምልክት አለ። ያም ምልክት ያገኘህበት ለእስራኤል ንጉሥ ይሆን ዘንድ ቀባው አለው ይላል። ከዛ እሴይ ቤት ተጣድፎ ደረሰ። እሴይ እግዚአብሔር ልኮኝ ነው አለ። ምን ተገኘ አለ። ከልጆች አንዱ እንግዲህ ለእስራኤል ንጉሥ ሆኖ ይቀባ ዘንድ እግዚአብሔር ፈቅዷል አለ። ልጆችን አምጣ አለው። እያንዳንዳቸውን አመጣ። ቅባ ዘይቱን ሲያፈስ ምንም ምልክት አጣ። አሁን ከልጆቹ አንዱ ሮቤል መልከ መልካም ነው፣ ቁመናው ደስ የሚል ነው። ሳሙኤል ገና እሱን ሲያየው ልቡ ክክ አለ። አይ በቃ እግዚአብሔር የሚቀባው ይሄንን ነው አለ። መቼም የሰው ልጅ ይኸውላችሁ ምንም ነቢይ ቢሆን በቃ ያቺ የስጋ ነገር ታሸንፈናለች። አሁን በማን ቦታ ገባ ሳሙኤል? በእግዚአብሔር ቦታ። ከዛ እግዚአብሔርም ጊዜም አልሰጠው። ሳሙኤል ሳሙኤል አለው። አቤት አለሁኝ አለው። ስለምን ፊትን አየህ አለው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። አያችሁ፣ አሁን እኛ እርስ በርሳችን ፊታችን ስንተያይ መቼም እገሌ ጥሩ ነው እገሌ መጥፎ ነው ልንል እንችል ይሆናል አይደለም? እግዚአብሔር ግን ምን ነው የሚያየው? በቃ ልቦናችን፣ እያንዳንዳችን ልቦና በእግዚአብሔር ፊት እንደ መጽሐፍ ነው፣ እንደተገለጸ መጽሐፍ እሱ ያነባታል። ምን እንደምናስብ፣ ምን እንደምናወጣ፣ ምን እንደምናወርድ፣ ኩላሊታችን የምታጤሰውን እንኳን የሚያውቅ አምላክ። ስለዚህ በእግዚአብሔር ፊት ሁልጊዜ በልባችን ምን መሆን አለበት? በጎ ሀሳቦች፣ ጥሩ ሀሳቦች አይደለም። ክፉ ባሰብን ቁጥር እግዚአብሔር ያነባታላ። ከዛ ሳሙኤልም እንዲህ ሲለው ደነገጠ ሳሙኤል። ሰው ፊትን ያያል፣ እግዚአብሔርስ ልብን ያያል። በመጨረሻ 11ዱንም ቅባ ዘይቱን ቀብቶ ቢያይ የለም። እሰይ ሌላ ልጅ የለም ወይ? አለ። እሱ እዛ በጎች እያጠበቀ ንቆታል። እሱ የተናቀን የሚያከብር፣ ትንሽ ነው የተባለውን ታላቅ የሚያደርግ ማን ነው? እግዚአብሔር ነው። ሁሉም ንቀው ዳዊትን አልጠሩት። ሁሉን ሲሰበስብ ዳዊትን እኮ ትቶታል። ንቆ እኮ ነው፣ በቃ ልጅ ነው። ምን እሱ እንዴት ንጉሥ ያደርገዋል? እሱ ነው የቀረው። መጣ። ሲመጣ ቅባ ዘይቱን ሲያደርግበት ምልክቱ ታየ። እግዚአብሔር ያንን የበጎች እረኛ ዳዊትን መረጠ። ዳዊትን የመረጠበት ምክንያት አለው። ቅዱስ ዳዊት አዎ በጎች ሲጠብቅ በጎችን ሊበሉ የሚመጡ አንበሶች፣ ነብሮች፣ ድቦች፣ ቀበሮች ሲመጡ አዎ የሚይዛት ወንጭፍ አለች፣ በሱ እያባረረ እንደው በአፋቸው እንኳ ይዘው ከሆነ ታግሎ አስጥሎ ነው በጎቹን የሚያተርፈው። እስከዚህ ድረስ ነፍሱን ስለ በጎቹ አሳልፎ ይሰጥ ነበር ቅዱስ ዳዊት። ከዚህ የተነሳ እሱ ስለ እንስሳት ስለ በጎች ራሱን አሳልፎ ይሰጥ ነበር። እንዲህ አይነት ሰው በሰው መሃል ቢሾም ስለ ሰዎች ደግሞ ብዙ ኃላፊነት መወጣት ይችላል ማለት ነው። አይደለም እንዴ? ዛሬ እኮ በእውነት ነው የምላችሁ ሀገር የሚመሩ እዩዋቸው ውስጥ ሀገር የሚያስተዳድሩ ሰዎች እኮ እንደ ቅዱስ ዳዊት ተፈትነው ይወጣሉ። ለዚህም ነው የሚቸገሩት። ለዚህም ነው ርኅራኄ የሚያጡት። ቅዱስ ዳዊት ግን ይህን ስለሆነ እግዚአብሔር ምን አለ? የልቤን ሰው አገኘው እስኪልለት ድረስ ተናግሯል። በእረኝነቱ የብዙዎች እረኛ የሕዝብ እረኛ እንዲሆን እግዚአብሔር አምላክ ቀብቶ ለዚህ ክብር አድርሶታል። ስለዚህ እነኛ የተናቁትም እረኞች ጋር ሄደው እግዚአብሔር መልአኩን የላከው የልደቱ አብሳሪዎች የልደቱ በረከት ተካፋዮች የሆኑ ዘንድ እነሱን መርጠዋል። ምነው ወደ ቤተ መንግስቱ አልሄደ እግዚአብሔር መልአክ? ምነው ወደ ሊቃነ ካህናቱ አልሄደ? ምነው ወደ ጸሐፍት ፈሪሳውያኑ አልሄደ? ይሄ ለዚህ ሕይወት አልተመረጡም፣ አልታጩምና ሕይወቱ ስለሌላቸው። ሁለተኞቹ ሰብአ ሰገል ናቸው። ሰብአ ሰገል ማለት ምን ማለት ነው? ሰብአ ሰገል ያው ግዕዝ ስለሆነ ሰብአ ሰገል። ሰብአ ሰገል እያላችሁ አልዘመራችሁ ነው? አቤት። ሰብአ ማለት ሰው ማለት ነው። ሰገል ደግሞ እንግዲህ wisdom።
የጥበብ ሰው።
የጥበብ ሰዎች ነው የሚባለው። የጥበብ ሰዎች እስቲ ሁላችሁም በሉ። የጥበብ ሰዎች በሉ። እንዲዋሃዳችሁ ነው። አይዟችሁ። የጥበብ ሰዎች እነማን ናቸው? ሰብአ ሰገል የጥበብ ሰዎች። እንደውም ዘማሪ ይለዋል፣ የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ። ከዛ እጅ መንሻን ይዘው ለንጉሥ ክርስቶስ ሊያቀርቡ እያለ ይዘምራል። እና የጥበብ ሰዎች ማለት ነው። ቤተክርስቲያናችን ብቻ የሰብአ ሰገል ሁሌ ነው። በጎል በጎል ሰብአ ሰገል ሁሌ ትዘምሩታላችሁ አይደለም? በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱለት፣ ሰብአ ሰገል ሰገዱለት። ከዛ በኋላ የጥምቀት ይቀጥላል አይደል? እያበላሸሁት ነው። እሺ። እና ሰብአ ሰገልን ማወቅ በደንብ መቻል አለብን። ሁለተኛው ተጠቃሚ ክፍሎች እነሱ ናቸው። ሩቅ ምስራቅ ሰዎች ናቸው። እነሆ ኮከብ ይሰርቅ እምቤተ እስራኤል ተብሎ የተነገረውን ትንቢት ያውቁ ነበር። ብዙ ታሪክ አለ። እነ ዘረዲሽ ሁሉ ይነሳሉ። ያቀርቡ የነበረው በጥንት ዘመን ገጸ በረከት የወርቅ እነ ሶሎሞን፣ ንግሥት ሳባ ያ ሁሉ ተቀምጦ ለዛን ዘመን እንዴት እንደሆነ ታሪክ አለው ራሱን ይቻላል። እና እነኚህ ሰብአ ሰገል የጌታ ኢየሱስ ክርስቶስን መወለድ ምልክቱን አዩ፣ ኮከቧን ተመለከቱ። ከዛ በኋላ እግዚአብሔር መልአክ ምን አላቸው? በቤተልሔም ጌታ ኢየሱስ ክርስቶስ ተወልዷል። ስለዚህም ኮከቡ ይመራችኋልና እሱን እየተመለከታችሁ ሂዱ፣ እሱ ባለበት ስፍራ ላይ ኮከቡ ይቆማል አላቸው። ይህችን ምልክት ይዘው ከምስራቅ ተነስተው ጉዞ ወደ ኢየሩሳሌም ወደ ቤተልሔም እጅግ ብዙ ጊዜ ነው የወሰደባቸው ይላል። እና ኢየሱስ ክርስቶስ በተወለደ ቀን ግን እዛ ደረሱ። ያ ኮከብም በክርስቶስ በተወለደበት በከብቶች ግርግም ቆመላቸው። ከዚያ በኋላ ወደዚያ ወደ ከብቶቹ ግርግም ቢገቡ ኢየሱስ ክርስቶስን፣ እመቤታችንን፣ ዮሴፍንና ሰሎሜን አገኙ ይላል። ታዲያ ዝም ብሎ እነሱ የነገስታትን ታሪክና ሕይወት ያውቃሉ። ወደ ንጉሥ ሲኬድ ምን ተይዞ ነው የሚካሄደው? ገጸ በረከት አይደለም? ምን አይነት ነው? ወርቅ ሊሆን ይችላል፣ ብር ሊሆን ይችላል፣ ነሐስ ሊሆን ይችላል። በአጠቃላይ ግን ገጸ በረከት ይዞ ወደ ንጉሥ ይኬዳል። ንግሥት ሳባ ከአክሱም ተነስታ ባህረ ኤርትራን አቋርጣ ወደ ኢየሩሳሌም ስትደርስ ንጉሥ ሶሎሞንን ልትጎበኝ ዝም ብላ ነው የሄደችው? አይደለም። ይዛ ሄደችው ገጸ በረከት አለ። ወርቅ ይዛ ሄዳለች፣ ብር ይዛ ሄዳለች። ለንጉሥ የሚገባው ይሄ ነውና ሰዎች ወደ እሷም ሲመጡ ንግሥት ስለሆነች ለእሷም እንደዚሁ የገጸ በረከትን ያቀርባሉ። ታዲያ እነኚህም ሰብአ ሰገል ንጉሥ ክርስቶስ ተወልዷል ስለሆነ የተባሉት አዎ ለንጉሥ የሚገባውን ይዘው ሄዱ። የተረዱትም ምስጢር ስላለ ስለ ንግስናው ስለ ክብሩ ምንድን ነው የወሰዱለት? ወርቅ አይደለም። ከዛ ደግሞ ክርስቶስ ሊቀ ካህናት ተብሎ ይጠራልና ስለ ክህነቱ ምን አቀረቡለት? ዕጣን። ሶስተኛው ደግሞ የሚመጣው የተወለደው በዚህች ዓለም የመጣው የሰው ልጅ ሊያድን ነውና በዕለተ ዓርብ በ33 ዓመቱ ከ3 ወር በመስቀል ላይ ይሰቀላልና ስለ ሞቱ ምንን አመጡለት? ከርቤን አመጡለት ይላል። ከዛ ያንን ገጸ በረከት ሰጥተው ለሱ ሰገዱለት፣ ለእመቤታችንም ሰገዱላት። የጸጋ ይህንን አቅርበው ይህን ታላቅ በረከት ተቀብለው ተመለሱ። እነሱ ወደ ኢየሩሳሌም ምድር ሲገቡ በዛን ሰዓት እስራኤልን የሚያስተዳድረው ማን ነበር? ንጉሥ ሄሮድስ። እና በዛ ሲያልፉ እነሱም ከሩቅ ምስራቅ የመጡ መሆናቸውን ሰማና አስጠራቸው ወደ ቤተ መንግስት። ወዴት ትሄዳላችሁ? እንዴትስ መጣችሁ? ንጉሥ ክርስቶስ ተወልዷል ተብለን ኮከቡ እየመራን መጣን፣ እንሰግድለት ዘንድ ወደ እሱ እንሄዳለን አሉት ይላል። የዚህን ሰዓት እሱም አዎ ተረብሿል፣ ተጨንቋል። ምክንያቱም ንጉሥ ተወለደ ተብሏላ። የእሱን ንግስና የእሱን ምስፍና የሚወስድበት ነው የመሰለው፣ እንደ ምድራዊ ንጉሥ ነው የቆጠረው። ስለዚህ ለዚህ ንጉሥ እድል አልሰጠውም። ገና ሳያድግ በልጅነቱ ገድዬ አስቀራለሁ። አስቡት። እሱ እንግዲህ ምናልባት ነው በ30 ዓመቱ እንኳ ቢነግስ ወይ በ40 ዓመቱ ቢነግስ እኮ ለ30 እና ለ40 ዓመት ንጉሥ ሄሮድስ እንደ ጸና ነው በንግስናው የሚኖር የነበረው አይደለም። ግን ያው ሰይጣን ክፉ ስለሆነ ክፋትን አሰበ። በመጨረሻ ክርስቶስ አምላካችንን አዎ ይሄንን ሲያደርጉ ሰብአ ሰገል የእግዚአብሔር መልአክ ተገለጠላቸውና እሺ አሉት። የት እንዳለ ትነግሩኛላችሁ፣ ስትመለሱ በዚሁ ይለፉ አላቸው። እግዚአብሔር ግን መልአኩን ልኮ በዚያች ምድር እንዳያልፉ በሌላ መንገድ እንዲወጡ እግዚአብሔር አደረጋቸው። ሄሮድስም ይህን ሲሰማ እጅግ አዘነ፣ አታለሉኝ ሲል ተቆጣ ይላል። በመጨረሻ በእስራኤል ያሉትን ጸሐፍት ፈሪሳውያን ሕግ ያውቃሉ፣ የጠነቀቁ ናቸው፣ የተማሩ ናቸው ያላቸውን ሁሉ ሰበሰበ። እንደሆነ ይሄ ንጉሥ ተወለደ የሚባለው በየት ነው የተወለደው? ምን የተጻፈ ነገር አለ ብሎ ጠየቃቸው ይላል። ያልታደሉ ጸሐፍት ፈሪሳውያን የእግዚአብሔርን ቃል ያውቁታል። ወንጌሉም መጽሐፍ ቅዱስም በተለይ ብሉይ ኪዳኑን በደንብ አጥንተውታል። የእስራኤልን ሕግ በደንብ አጥንተው ገንዘብ አድርገውታል። የነቢያቱን ትንቢት መጽሐፍ በደንብ አውቀውታል።
ያ እውቀታቸው ለሕይወት ማድረግ ሲገባቸው ለጥፋት ተጠቀሙበት። ወደ ሄሮድስ ገቡና አዎ አንቺ ቤተልሔም ከይሁዳ ከተሞች ከቶ አታንሽምና የእስራኤል ንጉሥ ባንቺ ይወለዳል የሚል ትንቢት አለ ብለው ለሄሮድስ ነገሩት። ስለዚህ በቤተልሔም እንደሚወለድ አወቀ ማለት ነው። ከዛ በኋላ በቤተልሔም ያሉ ሕፃናትን ከዜሮ እንበለው ገና የተወለደ አራስ ጀምሮ እስከ 2 ዓመት ድረስ ያሉትን ሕፃናት በሙሉ አሰበሰበ ይላል። ዘዴ ፈጥሮ ኑ ለልጆቻችሁ መልካም ነገር ይደረጋል፣ በሀገሬ ያልተሰራን ነገር በእናንተ ላድርግ እወዳለሁ ብሎ አዎ እነ ራሔል ሳይቀሩ ልጆቻቸውን ይዘው ሄዱ ይላል። ያወቁት ደግሞ እንደነ ዘካርያስ እንደነ ኤልሳቤጥ ልጆቻቸውን ሸሸጉ። እነሱን ግን ቤታቸው ድረስ ፍለጋ ለመግደል መጥቶ ነበር ይላል። በመጨረሻም እንግዲህ ሕፃናቱን ወስደው ቤተሰብ በእጃቸው እቅፋቸው እየተቀበሉ ወታደሮች ያዘጋጀው እሱ ምንድን ነው? ሰይፍ ነውና በሰይፍ እየቀላ ወደ 14,000 ሕፃናት ፈጀ ይላል። አያችሁ፣ በክርስቶስ ልደት ያልተጠቀመ በረከትን ያላገኘ እንደሆነ እናያለን ሄሮድስ። እንዲሁም ጸሐፍት ፈሪሳውያንና አይሁዳንም እንደዚሁ እስራኤልም ተጨነቀች ነው የሚለው። እነዚህ ጸሐፍት ፈሪሳውያን እውቀታቸውን ለምስጋናና ለጸሎት ለመልካም ነገር መጠቀም ሲገባቸው ይህን ሳያደርጉ ቀሩ። በመጨረሻም ያው ሕፃናት እንዲፈጁ ነው። ኢየሱስ ክርስቶስን ግን ክርስቶስ አምላካችን አዎ ጊዜው ገና ስላልሆነ ደሙ ስለማይፈስ ያው ወደ ስደት ወደ ግብፅ ወደ ኢትዮጵያ እንዲሄዱ እንደተደረገ ያሳያል ማለት ነው። እና በእውነት እኛም ይህንን ስንመለከት ዛሬ የልደትን በዓል ስናከብር እንደማን መሆን ይኖርብናል። መዝሙሩም እሱን ነው። ምነው ባደረገኝ እንደ ሰብአ ሰገል፣ እንደ እረኞች፣ እንደ ቤተልሔም እየተባለ የሚዘመር መዝሙር አለ። ይሄንን በረከት ለማግኘት እንደነሱ መሆን ያስፈልጋል። እኛም በእውነት ንስሐ ገብተን እግዚአብሔር ወደ እሱ የሚያደርሰን ጥበብ ትልቁ ንስሐ፣ የንስሐን ፍሬ ማፍራት አለብን። እንኖራለን ብለን እንደምናስብ እንሞታለን ብለን እናስብ። ምክንያቱም ሞት ስላለ መቼ እንሞት መቼ እንወሰድ የምናውቀው ነገር የለም። ግን ከዛ በፊት እኛ ተጠናቀን ከእግዚአብሔር ጋር ያለንን ህብረትና አንድነት አጠናክረን ልንኖር ያስፈልጋል። ልደትን ስናከብር በእውነት በቤታችን ብዙ ዝግጅት አዘጋጅተን ያከበርነው አይደለም። የምግቡ አይነት፣ የወጡ አይነት፣ የስጋው አይነት ብዙ ብዙ ነው። የመጠጡ አይነት ይሁን ጥሩ ነው። መቼም የሰው ልጅ ደስታውን በዚህ ይገልጣል። ነገር ግን ከዚህ በላይ ትልቅ ነገር ማድረግ አለብን። ወደ ቤተ እግዚአብሔር መጥተን ስጋውና ደሙን መቀበል በዚህ ቀን ስጋውን ደሙን ያልተቀበለ ተላላ ሰው ነው ይለዋል ዮሐንስ አፈወርቅ። ምንድን ነው በሕይወት የምትጠብቀው እያለ ብዙ ይዘልፋል፣ ብዙ ይመክራል። እና ወገኖች በእውነት ባልና ሚስት ተከባብራችሁ በፍቅር ሆናችሁ ተስማምታችሁ ለዚህ ክብር እንድትበቁ ራሳችሁን አዘጋጁ። ትዳር ያልያዝን ዝም ብለን ወዲያ ወዲህ ከመንጃረጥ እውነቴን ነው የምላችሁ ወደ እግዚአብሔር እንቅረብ። እግዚአብሔር ነው የሚሻለን። የማያዋጣ ሕይወት ስለሆነ ምንም አልን ምንም፣ አዎ ከእግዚአብሔር ከተለየ ፍጻሜያችን ሞት ነውና ወደ ሲኦል መውረድ ነውና ሕይወት የማይፈልግ አለ እዚህ ነው አላችሁ? የለም አይደለም። ሁላችንም ሕይወት እንፈልጋለን አይደል? ስለዚህ ሕይወትን ለማግኘት ሕይወት የሚገኝበትን መንገድ መጓዝ አለብን የለብንም? አዎ። እና ለዚህ ክብር እግዚአብሔር እንዲያበቃን የእሱ ቅዱስ ፈቃድ ይሁንልን። የመምህራን ምልጃና ጸሎትም አይለየን። በመጨረሻ አንድ መልእክት ማስተላለፍ ፈልጋለሁ። እንግዲህ ያው ቀሲስ